በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም የእርሱ ነኝ እርሱም ከኔ ነው።
ሰላም አለይኩም። እኔና መዳሜ በጣም እንቀራረባለን። ከመቀራረባችንም የተነሳ እጅግ በጣም ግልጸኛ ማሞች ነን። Social media እንደምጠቀም ስለምታውቅ social media ላይ ያየቻቸውን ነገራቶችን ትነግረኛለች። መጥፎም ይሁን ጥሩ ማለት ነው። ማታ አብረን ቁጭ ብለን ሳለህ እንዲህ ብላ ነገረችኝ። ፍልስጤም ውስጥ ጋዛ ዛሬ እንደዚህ አይነት ነገር ተካሄደ አለችኝ። ምን አልኳት? ሁለት ሙሽራሞች ሊጋቡ ዛሬ ኒካ አሰሩ። ሰርጋቸውም ቀን ዛሬ ነው። ወደ ሆቴል ለመሄድም ለብሰው ተዘጋጅተው ወደ መኪና ጉዟቸውን ቀጠሉ። እዛ ቦታ ደግሞ ከሁለቱ ሙሽሮች በተጨማሪ የሙሽራው እናት አለች። ሙሽሪቷ የባሏን እናት ታገኛለች። የባሏ እናት መኪና ውስጥ ገባች። ሙሽሪቷ ለባሏ ለሙሽራው እናትህ ከኛ ጋር በመኪና እዛ አብራን የምትሄድ ከሆነ እኔ አልሄድም፣ እናትህን አውርዳት ብላ አለችው። እሱም ለምን አወርዳታለሁ ብሎ ሲጠይቃት እሷን ወይ እኔም በል አለችው። እሷን ካላወረድካት እንደውም ዛሬ ሰርጋችን ይሰረዛል ብላ አለችው። እሱ ምርጫ ሰተሽኝ የለ እኔ እናቴን ነው ምለው፣ አንቺን ደግሞ አልፈልግሽም፣ አንቺ ውረጂ። እንደውም ሰው ተሰበሰበ ሲከራከሩ ማለት ነው። እንደውም አንቺ በሶስት ፈትቼሻለሁ አላት። በአንድ ቀን ኒካ ማሰሩ፣ በአንድም ቀን በሶስት ፈታት። እናም እናቱን ይዞ ወደ ቤቱ ሄደ ብላ ነገረችኝ። እኔ ደግሞ እየተሳቀቅኩ ነበረ እያዳመጥኳት የነበረው። የአላህ ለሚስቱ ብሎ እማ አንቺ ውረጂ ይላት ይሆን እንዴ እያልኩኝ ወላሂ እየተሳቀቅኩ ነበር የሰማሁት። በስተመጨረሻ ግን ፈገግ ነው ያልኩት። አላህ ይስጠው፣ አላህ ያክብረው። ብዙ ጊዜ ወንዶች ጋር የምናስተውል ከሆነ ወንድ ልጅ ሴት ልጅ ጠቅልላ ትይዛለች። ለእናት ክብር የሌላት ለእናቶች ክብር የሌላቸው ሴቶች፣ ለባል ሚስት ግድ የሌላቸው ሴቶች አሉ። ወንዶችን እናታቸውን እንዳይሉ፣ ለእናቴ እንዳይሉ፣ እናታቸውን እንዳያዩ ሴት ልጅ ጠቅልላ ትይዛቸዋለች። ወንዶችዬ በዚች ምድር እናት ከምንም በላይ ናት። እናት ከምንም በላይ ናት። ወላሂ እናት ከምንም በላይ ናት። ክብር ለእናቶቻችን። ሙስሊሞች የጀነት መግቢያ ቁልፋችሁን በአግባቡ ተንከባከቡ። አደራ ለእናቶቻችሁ ክብር ይኑራችሁ። እማ ምን ቸገረሽ በሉ፣ ደውሉ፣ አዋሯቸው። ሚስት ከእናት በኋላ ናት። ሰላም አለይኩም።
አላህ ስብሓነሁ ወተዓላ በእኛ ላይ ትልቅ የሆነን አደራ አስቀምጦብናል። ይህ አደራ ወላሂ እኛ ማን ተገብረው ከሆነ ከባድ የሆነ ወንጀል ላይ እንወርቃለን። ነዓም አላህ እንዲህ ይለናል፣ ወወሰይና ልኢንሳን ሰዎችን አደራ አልናቸው፣ ቢዋሊደይህ በወላጆች ላይ ሰዎችን አደራ አልናቸው። ሐመለትሁ ኡሙሁ ወህነን ዓላ ወህን ወፊሳሉሁ ፊ ዓመይን። እናት አንተን ስታረግዝህ በድካም ላይ ድካም እየተሰማት ስሜቷ በጣም ከባድ እየሆነ የድካም ስሜቷ በጣም ከባድ እየሆነ አረገዘችህ። አንተን ለመነጠል 2 ዓመታት ፈጀች። በወገቧም አዘለችህ፣ በሆዷም አስጠጋችህ፣ ከጡቷም ቀለበችህ። በጣም ብዙ የተፈራረቀ የሆነን ከባድ የሆነን መከራ አሳለፈች። ላኪን እኛ ግን ሐቅን አልተወጣንም። አላህ ትልቅ አደራ አስቀምጦብናል። አኒሽኩር ሊ እኔን ልታመሰግን ይገባል ይላል አላህ ስብሓነሁ ወተዓላ። ወሊዋሊደይከ ወላጆችህንም ልታመሰግን ይገባል። ነዓም አላህ እሱን ማመስገን ጋር ወላጆችን አስጠጋ። ኢለየል መሲር መመለሻችሁ ወደ እኔ ነው ይላል አላህ ስብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ጥያቄ ጠየቃቸው። በማን ላይ ነው መልካም ነገር ማድረግ ያለብኝ ሲላቸው ኡሙክ እናትህ ላይ ነው አሉት። እሺ ሌላ ማን አላቸው። አሁንም እናትህ ላይ ነው አሉት። ሁለት። እሺ ሌላ ማን? አሁንም እናትህ ላይ ነው አሉት። ሱብሓነላህ።
አሁንስ ሌላስ ማን ላይ ነው ሲላቸው አራተኛው ላይ አባትህ ላይ ነው መልካም መዋል ያለብህ አሉት። ከዛም ቅርብ ቅርብ የሆኑ ቤተሰቦችህን እየፈለክ መልካም ነገር መዋል አለብህ አሉት። ነዓም፣ ሶስት ሐቅ ለእናት፣ አራተኛን ሐቅ ለአባት አላህ ስብሓነ ወተዓላ ሲሰጥ በጣም ትልቅ የሆነን ደረጃ መስጠቱ ነው። አላህም እንዲህ ይላል፣ ወቀዳ ረቡክ፣ ጌታ ፈረደ፣ አላ ተዕቡዱ ኢላ እያህ፣ ከሱ ውጪ ማንንም ላታመልኩ እሱም ብቻ ቢሆን እንጂ ሌላን ላታመልኩ አላህ ወሰነ፣ ፈረደ። ይሄ ተውሒድ ነው። አላህን በብቸኝነት እንድናመልከው ትዕዛዝ ነው። ቀጥሎ ምን ሊያዝ ይችላል አላህ ስብሓነ ወተዓላ? ነገር ግን አላህ ያዘዘው ምንድን ነው? ወቢልዋሊደይኒ ኢሕሳና፣ በወላጆቻችሁም መልካምን በጎን ልትውሉ ፈረደ፣ አዘዘ ይላል አላህ ስብሓነ ወተዓላ። አስቡት ከባድነቱን አላህ እንዴት ብሎ እንደገለጸው። አላህ የእሱን አምልኮ የወላጆች ሐቅ ጋር አብሮ አገናኘው። የወላጆች ሐቅ ከባድ ነው። ለዚህም ነው አላህ ስብሓነ ወተዓላ እንዲህ አለን፣ ወኽፊድ ለሁማ ጀናሐ ዙል፣ የመተናነስ ክንፍህን ለነሱ ዝቅ አድርግላቸው። ሚን ራሕማ፣ ከእዝነት በመነጨ እዝነትን ባማከለ መልኩ የእዝነት የሆነውን ክንፍህን ዝቅ አድርግላቸው። ወቁል ረቢ ርሐምሁማ፣ ጌታዬ ሆይ እዘንላቸው ብልህም ዱዓ አድርግላቸው። ከማ ረበያኒ ሰጊራ፣ ልጅ ሁኜ እኔን ሲንከባከቡኝ እንደነበረው ወደ አንተም ሲመጡ ተንከባከባቸው። ሱብሓነላህ፣ የወላጆች ሐቅ አላህ ስብሓነ ወተዓላ በእኛ ላይ ያደረገብን ከባድነቱን በተለያየ አንቀጽ ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ይገልጿቸዋል። ወለው ጀነት እንኳን ከእናት እግር ስር እንደሆነ ይናገራሉ ረሱል ሰለላሁ ዐለይሂ ወሰለም። የወላጆችን ሐቅ አደራ፣ የወላጆችን ሐቅ አደራ። ወሰላሙ ዐለይኩም ወረሕመቱላህ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም የእርሱ ነኝ እርሱም ከኔ ነው።